የፍቅር ሙዳይ ስጦታ ምዕራፍ 2 ክፍል 8 እውነተኛ የፍቅር ታሪክ እየተዝናኑ የሚማሩበት። የፍቅር ሙዳይ ስጦታ። እኔ ሲከፋኝ ሰው ማናገር አልወድም፣ ባይተዋርነትን እመርጣለሁ። በዚህ ጊዜ ባይተዋርነቴን የምረሳበት ከብሶቴ የማገግምበት ነገር ማማተር ጀመርኩ። ትንሽ አስቤም ወሰንኩ። በሱባኤ ፈቃደ እግዚአብሔርን መጠየቅና መልሱን መጠበቅ። ለዚህም እግዚአብሔር ብዙ ገቢረ ተአምራትን የሚፈጽምበት የዚጊቲ አቡነ ገብረ መንፈስ ቅዱስ ገዳም ቀዳሚ ምርጫ ሆነ። ይህ ገዳም በአሁኑ ሰዓት በአንዲት ስዕለቷ በሰመረላት መልካም ሴት ሙሉ ወጪ እየተገነባ ይገኛል። ወደ ነገሬ ልመለስና ስንቅ ይሆኑኝ ዘንድ የማነባቸውን መጽሐፍት ይዤ በውሳኔ መሰረት ወደዚህ የተቀደሰ ቦታ አመራሁ። ከቦታው ስደርስ አንዳች ውስጤን የሚያረጋጋ በተስፋ የሚያለመልም ልዩ መንፈስ ወደ ውስጤ ሲገባ ተሰማኝ። የገዳሙን የሰዓታትና የምህላ ጸሎት እያጣጣምኩ ፈቃደ እግዚአብሔርን እየጠየቅኩ ጎን ለጎን የያዝኳቸውን መጽሐፍት እያነበብኩ ሰነበትኩ። የገዳሙ ስርዓት፣ የቅዳሴው ዜማ ነፍስን ያለመልማል። በጸበሉ በርካቶች ከደዌ ሥጋ ሲፈወሱ ማየት የዘወትር ተግባር ነው። አቤት የእግዚአብሔር ቸርነት! ሰዎችን ከደዌ ሥጋ ከደዌ ነፍስ የሚፈውስበት ምክንያቱ መብዛቱ። ከፊሉን በሐኪም ከፊሉን በጸበል ሌላውንም ያለምንም ምክንያት ይፈውሳል፣ ያድናል። በዚህ ሰዓት ካነበብኳቸው መጽሐፍት መካከል የዶክተር አለማየሁ ዋሴ እመጓ የተሰኘው መጽሐፍ አንዱ ነው። ይህ መጽሐፍ የኢትዮጵያንና የኢትዮጵያዊነትን ጥልቅ ምስጢር ቁልጭ አድርጎ የሚያሳይ ድንቅ መጽሐፍ ነው። መጽሐፉን ሳነብ እመጓ ቅዱስ ኡራኤል ገዳም ሂጄ በበረከት ለመንበሻበሽና በረከትን ለማፈስ ከፍተኛ ጉጉት አደረብኝ። ፈቃደ እግዚአብሔርንም ጠየቅኩኝ። ስለ ቦታው ከዚህ በፊት ሰምቼ አላቅም። መጽሐፉን ማንበብ የጀመርኩት ከምሽቱ 3 ሰዓት ነው። ከሌሊቱ 11 ሰዓት ጨርሼ እንዴት ወደ ቦታው መሄድ እንዳለብኝ ሳስብ ሐምሌ 5 ቀን ከገዳሙ የጴጥሮስ ወጳውሎስ የንግስ በዓል በኋላ አንድ የጉዞ ማህበር ስለ መንፈሳዊ ጉዞ ማስታወቂያ ሲናገር ሰማሁ። እመጓ ገዳም መሄድ ለምትፈልጉ ብሎ ጀመረ። ደስ አለኝ። መልካም ምኞትን እግዚአብሔር በምን ያህል ቅጽበት እንደሚያሳካ ሳስብ የቸርነቱ ፍጥነት በጣም አስገረመኝ። በዚህ አጋጣሚ እመጓ ኡራኤልን፣ ጻድቃኔ ቅድስት ማርያምን፣ ኩኬለሽ ቅድስት ማርያምን፣ ደብረ ብርሃን ስላሴንና ሌሎች በሰሜን ሸዋ የሚገኙ በርካታ ገዳማትን በመርገጥ የበረከት ማዕድ ተቋዳሽ ለመሆን በቃሁ። የአጼ ዘርዓ ያዕቆብ መገኛ፣ የእምዬ ሚኒልክ መፍለቂያ ሰሜን ሸዋ በርካታ ታሪካዊ ቦታዎችንና ገዳማትን አቅፋ የያዘች የታሪክ ማማ መሆኗን በዚህ አጋጣሚ ተረዳሁ። የሚገርመው ፈቃድ እግዚአብሔርን ለመጠየቅ ወደ እግዚአብሔር ደጅ የሄድኩት እኔ ብቻ አልነበርኩም። ውድ ፍቅረኛዬም ኩኬለሽ ቅድስት ማርያም ገዳም ሂዳ ፈቃድ እግዚአብሔርን በመጠየቅ ላይ ነበረች። በዚህ ሁኔታ ሳልሸኛት ስለ ቀጣይ ሕይወታችንም ተገናኝተን ሳንነጋገር ወደ ኖርዌይ ኦስሎ ተመለሰች። እኔም የልዑል እግዚአብሔር ፈቃዱ ሆኖ የትምህርት ዕድል በማግኘቴ ወደ አርባ ምንጭ በመሄድ ሁለተኛ ዲግሪዬን መከታተል ጀመርኩ። አልፎ አልፎ በስልክ እንገናኛለን። በዚህ ሰዓት ጥፋተኛው እኔ ነኝ። የእግዚአብሔር ፈቃድን ጠይቅ ተባብለን ሳለ ይህንን አይነት መለያየት ድጋሚ ይከሰትብኛል በሚል ስጋት ስልክ ብዙ ጊዜ አልደውልም፣ ሲደወልም አላነሳም። የኔ ፍቅር የተነጋገርንበት ቢሆንም በጣም አጥፍቻለሁና በድጋሚ በልዑል እግዚአብሔር ስም ዝቅ ብዬ ይቅርታሽን እጠይቃለሁ። በአርባ ምንጭ ቆይታዬ በዚህ ጽሑፍ ያልተካተቱ በርካታ መልካምና መጥፎ ነገሮች ቢያጋጥሙኝም በእግዚአብሔር ፍቃድ በመስከረም ወር ትምህርቴን በጥሩ ውጤት አጠናቀቅኩ። በጂንካ ዩኒቨርሲቲ በመምህርነት ተቀጠርኩ። በዚህ ሰዓት አዲስ ክስተት ተከሰተ። ጸሎታችን ሰምሮ ጥያቄያችን መልስ አግኝቶ መለያየትን ለአንዴና ለመጨረሻ ጊዜ ለመርታት አብሮነትን ለመገንባት በጥር ወር ለመጋባት ወሰን። ገና ትምህርቴን እንደጨረስኩ በመሆኑ ለውድ ባለቤቴ ለክብሯ የሚመጥን ነገር ለማድረግ ኢኮኖሚያዊ አቅሜ ስላልነበረኝ መንፈሴ ቢታወክም የዘመናት ጥያቄ መልስ ስላገኘ እጅግ በጣም ደስ አለኝ። ህልም እስከሚመስለኝ ድረስ ቀኑን በጉጉት መጠበቅ ጀመርኩ። በአንድ በኩል በእኔ ኢኮኖሚያዊ አቅም ዝግጅት ማነስ፣ በሌላ በኩል ብዙ ሕይወትን በቀጠፈው ረብ በሌለው የሀገራችን የእርስ በርስ ጦርነት ምክንያት ወደ ቤተሰቦቻችን መሄድ ወይም ቤተሰቦቻችን ወደ አዲስ አበባ መምጣት ስለማይችሉና በዚህ አውዳሚ ጥቅም አልባ ጦርነት በትውልድ አካባቢያችን ዳውንት ወረዳ እንደ ዳዊት ሞላ ያሉ ጀግኖች አብሮ አደግ ጓደኞቻችንና ወንድሞቻችን ስለተሰዉ ለዚህ ፍቅር እና ለዚህ ታሪካዊ የህይወት ጉዞ የሚመጥን ሰርግ ሳናዘጋጅ ጥር 17 ቀን 2022 እንደ አውሮፓውያን አቆጣጠር ወይንም ጥር 9 2014 እንደ ዓመተ ምህረት ህጋዊ ጋብቻችንን ፈጸምን። የኔ ውድ ሚስት፣ ማን ያውቃል የእግዚአብሔር ቸርነት እንዲሁ አያልቅበት። አንድ ቀን ክብርሽን የሚመጥን ሰርግ ይኖረናል። ለብዙ ቀን ማመን አልቻልኩም ነበር። በህልሜ ይሆን እያልኩ ራሴን እጠራጠር ነበር። ጠቢቡ ሰለሞን እንዳለው ለካ ስለ ሁሉም ጊዜ አለው። የነገሩትን የማይረሳ የለመኑትን የማይረሳ ለካ እግዚአብሔር ቀን አለው። ድውያንን የሚፈውስ ሙታንን የሚያነሳ ለታረዙት ልብሳቸው፣ ለተራቡት ምግባቸው፣ ለተጠሙት መጠጣቸው፣ የታሰሩትን የሚፈታ ያዘኑትን የሚያበረታ ለካ እግዚአብሔር መልስ አለው። የመለየት ገመድ በእግዚአብሔር ኃይል ተበጠሰ። የአብሮነት መሰረት በድንግል ማርያም አማላጅነት ሰመረ። በቃ ተጋባን፣ ባልና ሚስት ሆን። ጥቂት ቀናትን በአዲስ አበባ ካሳለፍን በኋላ በክቡር ጋብቻ አንድ ብንሆንም ኑሯችን የተለያየ ቦታ ነውና በቦሌ ዓለም አቀፍ አየር ማረፊያ እየተላቀስን ተለያየን። ውድ ሚስቴ ወደ ኖርዌይ ኦስሎ፣ እኔ ደግሞ ወደ ስራ ቦታዬ ጂንካ። ከጂንካ በኋላ ያለውን የዚህን እውነተኛ የህይወት የፍቅር ጉዞ ታሪክ በክፍል 9 ይጠብቁ። እንደተለመደው በአጭር የስንኝ ቋጠሮ ምዕራፍ 8ን ለማጠናቀቅ እሞክራለሁ። እቅዴ ሲከሽፍ ያሰብኩት ሁሉ ተንዶ ልቤ ሲደነግጥ በፍርሃት ርዶ ስባዝን ስኳትን ባይተዋርን ሁኜ ባዶ ሳዝን ውስጤ ሲከፋ ስተክዝ ሳጣ ተስፋ በሁሉ ዘንድ ስገፋ መድኃኔ ዓለም መድኃኒቴ አንተ የኃጥአን ተስፋ እንደምትረዳኝ ስለማውቅ ጎስቋላነቴን አይተህ ታናሽነቴን ሳትንቅ ልጄ ብለህ እንደምትጠራኝ ገና ስታየኝ ከሩቅ ወደ ማደሪያህ ገብቼ ፈቃድህን ልጠይቅ ታምርህ ወደ በዛበት አዳኝነትህ ለዓለም በቸርነትህ ገብቼ ወደ ዝጊቲ ገዳም መልስ አለህ ቢዘገይም ሰጠኸኝ የደስታ ሰላም። በረቂቅ ምስጢር ስጠራኝ ወደ ታሪኳ ማማ ብርሃን ባወረድክባት ደብረ ብርሃን ከተማ ምኒልክን ያፈራች ማኅፀኗን አለምልማ በገዳሞቿ ታዋቂ በዘርዓ ያዕቆብ ቀድማ በረከት ለማፈስ ቸኮልኩ ተነሳሁ ሳላቅማማ። እመጓ ቆላ ኡራኤል ጻድቃኔ ማርያም ደርሼ ደብረ ብርሃን ስላሴ ኩኬለሽን አስሼ ተመለስኩ ወደ ቦታዬ በበረከት ተንበሻብሼ። ግን አንድ ነገር ጎደለኝ። ስላንቺ መልስ ፍለጋ ጥያቄ ላይ ብሆንም ስላልሸኘሁሽ ቅር አለኝ። ግሩም ነው የእግዚአብሔር ሥራ፣ ተምሬ ባንተ ቸርነት ፈልጌ ያገኘው ሥራ። ላስተምር ገባሁ ጅንካ ተማሪ ፍሬ ላፈራ። አዲስ ምዕራፍ ተጀመረ ሌላ ተአምርም ተሰራ።
ወሰን አንድ ለመሆን ለመኖር በአንድ ጣራ። የእግዚአብሔር ጊዜው ደረሰ፣ ፈቃዱ ሆኖ የአምላክ ጥያቄ ተመለሰ። በፍቅር ብርሃን ግለት የመለያየት ግንብ ፈረሰ። በጋብቻ የውል ቀለም አካል ያንቺን ወረሰ። ዘላለም ሊገዛልሽ ልቤ አንቺን አነገሰ። እማ ንገሽ ይገባሻል ልዩ ነሽ የኔ ዓለም፣ የአምላኬ ስጦታ የመድኃኔ ዓለም፣ ፈገግታሽ ልዩ ነው የሚመስልሽ የለም። አንቺ የደም ገንቦ አንቺ የደስታ ሰላም፣ ንገሽ ይገባሻል እላለሁ ለምኔ፣ ማንም ባያምነኝም ባይቆምም ከጎኔ፣ የልቤን እውነት ነው የምጽፈው እኔ። መውደድ በልብ ነው ይለኛል ሰው ሞኙ፣ አውቃለሁ እውነት ነው ፍቅር በልብ ነው ተግባር ነው ወሳኙ። ግን ካልተገለጸ የጋን ውስጥ መብራት ሆነው ከተገኙ፣ ለመግለጽም ቢሆን ላይታች ቢታክቱ ግራ ቀኝ ቢናኙ፣ ልብ ያልቀረጸውን ፊደል ቃላት ሐረግ ከወዴት ሊያገኙ? ስለሆነምማ አንቺ የኔ ቆንጆ ደግሜ ልሻለሁ እጽፋለሁ ገና፣ ዓለም ኃላፊ ነው ዛሬ ሞት ነገ ሞት አላውቀውምና፣ እያለሁ በሕይወት አምላክ ሳይለኝና እላለሁ ደግሜ የፍቅር በለሴ የመውደድ ናሙና፣ አንቺን የመሰለ አላገኝምና ንገሽ በልቤ ላይ ኑሪልኝ በጤና። የምድር ኮከብ ነሽ ደስታዋ ለነፍሴ፣ ብር አምባር ጌጣጌጥ የውበት መቅደሴ፣ ነግሰሽ በልቤ ላይ ሁነሽ እንደራሴ፣ ቁንጅናሽ ክብሬ ነው ፍቅርሽ ደግሞ ልብሴ፣ ውበትሽ ምግቤ ነው መውደድሽ ትራሴ፣ የምወድሽ ሚስቴ አብልጬ ከነፍሴ፣ ኑሪ ታምነሻቸው ይባርኩሽ ሥላሴ። የፍቅር ሙዳይ ስጦታ ምዕራፍ 9 በቅርብ ቀን ይጠብቁ።